ሰላም ጤና ይስጥልኝ ውድ የቲቪ ተከታታዮች፣ እንደምን አላችሁ? እንደምን ከረማችሁ? ሁሉ ሰላም፣ ሁሉ አማን። እስኪ እንግዲህ 2017 ዓመትን ያው ጀምረናል። እንግዲህ ያለፉት 2007 እና 2016 እና 2015፣ 13ም 14ም በኢትዮጵያ ምናልባት በ3000 ዓመት ታሪኳ አይተው የማታውቅ መከራን፣ ሰቆቃና ግፍን እያስተናገደች እዚህ ደርሳለች። በእርግጥ ኢትዮጵያና ኢትዮጵያውያን ግፍን ሲያስተናግዱ ይህ የመጀመሪያቸው አይደለም። ኢትዮጵያውያን ሕይወታቸው ሁሉ ታሪክ የሚነግረን በሰቆቃ በግፍ የተሞላ ነው። ወደ ዘመነ መሳፍንት ስንሄድ የኢትዮጵያ ገናናው የአክሱማይት ስልጣኔ፣ የዛጉዌ ስልጣኔ፣ ላሊበላን የገነባና አክሱምን የገነባው ዘመነ መንግስት፣ የንግስተ ሳባ፣ የኢዛና፣ የአዶሊስ ስልጣኔና በመካከለኛው ምስራቅም ሆነ በዓለማችን ላይ ትልልቅ የስፓርታ፣ የሮም ስልጣኔን የሚያስንቅ ስልጣኔ እንዳላት ከቅሪተ አካላት፣ ከታሪክና ከምርምሮች ማስረዳት ይቻላል። ታዲያ የኢትዮጵያ ውድቀት የሚጀምረው በአንደኛ በዮዲት ጉዲት ዘመን። የዮዲት ጉዲት የተባለች አይሁዳዊት ነች ይሏታል። ከቤተ ክርስቲያን ጋር በነበራት ጠብ የኢትዮጵያ ትልልቅ የስልጣኔ ምንጮች እንዲደርቁ፣ ቤተ ክርስቲያን ውስጥ ያሉ ንዋየ ቅዱሳት መጽሐፍት በብራና የተጻፉ በብዛት የተቃጠሉበትና ቤተ ክርስቲያንም የተቃጠለችበት፣ አዋቂ ሊቃውንቶችን የተሰደዱበት፣ የተገደሉበት፣ የተሰየፉበት የሰቆቃ ዘመን እንዳሳለፈች የታሪክ ድርሳናት ያሳያሉ። ከዛ ባሻገር የዛጉዌ ስልጣኔ ማሽቆልቆልና የዘመነ መሳፍንትን መምጣት ተከትሎ ከዚህም ባለፈ የአዳል ወረራ በግራኝ አህመድ የነበረው ጥፋት ከፍተኛ እንደሆነ ታሪክ መዝግቦታል። ግራኝ አህመድ በርካታ ቤተክርስቲያናትን አቃጥሏል። በርካታ በመቶ ሺዎች የሚቆጠሩ ምዕመናንንም ሰውቷል፣ ገድሏል፣ አሰቃይቷል። እነዚህ በሁለቱ በዮዲት ጉዲት እና በግራኝ አህመድ የተካሄዱ የጥፋት ወረራዎች በታሪክ በኢትዮጵያ ላይ ጥቁር ጠባሳን ጥለው አልፈዋል። ሌላው ሰፊ ዘመንን የሸፈነው፣ ምናልባትም ወደ 100 ዘመንን የሸፈነው የዘመነ መሳፍንት ወይም የባላባቶች ወይም ደግሞ era of the prince የምንለው፣ that era was very dark for Ethiopian and Ethiopia itself። ከዛ በኋላ ኢትዮጵያ በካሳ መነሳት ጀመረች። ካሳ ወይም አፄ ቴዎድሮስ በራሱ ብዙ እርምጃዎችን ወስዷል። የኢትዮጵያን አንድነት ለመመለስ ብዙ ሙከራዎችን አድርጓል። የቋራ አንበሳ አፄ ቴዎድሮስ ኢትዮጵያን አንድ ለማድረግ ሲያስብ ግን በጣም ግፍን እንዳስተናገደ ብዙ ሰዎች ተገድለዋል። አፄ ቴዎድሮስ ጨካኝ ወታደር፣ ፈላስፋ፣ ባለራዕይ፣ ቁጡ፣ ታጋሽ፣ ትሁት ናቸው ብለው ብዙ ድርሳናት ይገልጻሉ። የቤተክርስቲያን ላይ የወሰደው እርምጃ ሁለት ቄስ ሶስት ዲያቆናት በቂ ናቸው በማለት ከቤተ ክርስቲያን ሰዎች ጋርም ከፍተኛ የሆነ ጥልና ሰጣ ገባ በመግባቱ በዛም በቁጣው ብዙዎቹ ተገድለዋል፣ ብዙዎቹ ቆስለዋል። የኢትዮጵያን አንድነት ለማስፋፋትና የኢትዮጵያን ግዛት ለማስፋፋት ብሎም የኢትዮጵያን አንድነት እውን ለማድረግ ከነበረው ትልቅ ህልም አንጻር በሸዋ በጎጃምም ደም ያፋሰሰ ጦርነት ተካሂዶ ሰዎች ተጎድተዋል። ኢትዮጵያ አንጻራዊ ሰላም ያላት፣ መረጋጋት ያላት፣ እድገቷ እመርታ ያሳየበት፣ ብዙ ቴክኖሎጂዎች ወደ ኢትዮጵያ የመጡበት በምኒልክ era ነው። በምኒልክ ዘመነ መንግስት ፖስታ፣ ስልክ፣ ባቡር፣ አውቶሞቢል፣ መኪና በኢትዮጵያ የገቡበት፣ ዘመናዊ ወፍጮ የተከፈተበት፣ ሆቴሎች፣ ንግዶችና ዘመናዊ ትምህርት በከፍተኛ ሁኔታ የተደረገበት ዘመን ነበረ። በዚህ ዘመንም ወራሪው የኢጣሊያ ወረራ ኢትዮጵያን የወረረበትና ኢትዮጵያም ታላቅነቷን ያሳየችበት ድልን የተጎናጸፈችበት፣ ያው ትልቅ ውድመትና በኢትዮጵያም ቁሳዊና ሰብአዊ ኪሳራ ቢደርስም የጣሊያን ወራሪ ኃይል መክታ ግን ለመላ ጥቁር የነፃነትን ጮራ የፈነጠቀችበት፣ ትልቅ ድልን የተጎናጸፈችበትና ዲፕሎማሲያችን ከዛ በኋላ በዓለም ከፍ ያለበት፣ በአፍሪካ ቀንድ geographically የፖለቲካ ጂኦግራፊ በመገኘቷ በጂኦፖለቲካውም ከፍተኛ ምርታ ያሳየችበት፣ በዲፕሎማሲ የጎመራችበትና ትልልቅ ስልጣኔዎች ወደ ኢትዮጵያ የመጡበት፣ የኢትዮጵያ አንድነት የተመሰረተበት ቢሆንም በዘመነ ምኒልክም እንዲሁ ክፉ ቀን የሚባለው ተነስቶ ብዙዎቹ በረሃብ ያለቁበት፣ ጣሊያን ወረራው የጣሊያን ጦርነት ብዙ ጀግኖችን የሰዋበት በመሆኑ ኢትዮጵያ ምንጊዜም ከግፍ፣ ከጦርነት፣ ከመከራ፣ ከፍዳ ተለይታ እንደማታውቅ ታሪኳ ሁሉ የመከራና የፍዳ መሆኑን ያሳያል። ግን ይህ ሁሉ ለምን ሆነባት? የምንጊዜም የኔ ጥያቄ፣ የምንጊዜም የሌሎች ኢትዮጵያዊ ጥያቄ ነው። በዘመነ ኃይለ ሥላሴ እንደገና ቂምን ሲያመነዥኩ ቆይተው ለሕፃን ልጆቻቸው በትምህርት በካሪክሎም ስለ ኢትዮጵያ ክፉነትና አልገዥ ባይነት አጥንተው The Barrel በርሚል የሚል መጽሐፍ የተጻፈበት፣ ኢትዮጵያን ዳግም ለመውረር ጣሊያን የተነሳችበት ዘመን በመሆኑ ኢትዮጵያም ለ5 ዓመት ያህል በጣሊያን ስር መሆኗና ይህ ብቻ ሳይሆን ከ30,000 በላይ የአዲስ አበባን የተጨፈጨፉበት የሞሶሎኒ ማንም ያው ሞሶሎኒ ይሄ የጣሊያው ፋሽስት ኢጣሊ ህዝባችን ከፍተኛ ግፍ ያደረገበት በመሆኑ ብዙ ምሁራኖችን ያጣንበት፣ ብዙ ቀሳውስት ጨምሮ የተገደለበት ክፉ ዘመን፣ ኢትዮጵያውያኖች ደግሞ ባልደፈር ባይነት በየገደሉ በየጫካው ከፍተኛ ትንቅንቅ ያደረጉበት ዘመን እንደነበረ አሁንም ታሪክ ያስረዳል። ኢትዮጵያውያን ብዙ ጊዜያቸውን ያሳለፉት በጦርነት፣ በእልቂት፣ በመከራ እንደሆነ የታሪክ ድርሳናት ያስረዳሉ። ታዲያ ይህ ሁሉ ውስብስብ፣ ይህ ሁሉ ጦርነት፣ ይህ ሁሉ መከራና የመከራ ፍዳ፣ ይህ ሁሉ ስቃይ በኢትዮጵያና በኢትዮጵያን ላይ ሲደረግ መቆየቱ ይታወሳል። ኢትዮጵያውያን ሰቆቃን፣ ግፍን፣ መከራን ማስተናገድ የህይወታቸው የዕለት ተዕለት እንቅስቃሴ ሆኖ ነበር የቀጠለው። ኢትዮጵያና ኢትዮጵያውያን የዚህ ሁሉ ዳፋ፣ የዚህ ሁሉ የታሪክ ቅሪት፣ የዚህ ሁሉ መከራ አሁን ለምንገኝበት ጉስቁልና፣ ኋላ ቀርነት፣ ረሃብ፣ ድህነት፣ እርስ በርስ አለመግባባት ዳርጓል። ምናልባትም የግብፅ ጉዳይ ዛሬም ትላንትም ከአባይ ጋር በተያያዘ ያልተኘችልን ግብፅ ያደረሰችብን ጣጣ፣ ያደረሰችብን መከራ፣ ያደረሰችብን ፍዳ አንዱ ትልቅ ኪሳራ ነው። ኢትዮጵያውያን በግብፅ ምክንያት በዲፕሎማሲ በመጠቃት ደማቸው ለዘመናት ሲፈስ ኑሯል። የዓለም ፖለቲካ እንግዲህ ሶሻሊዝምን ኢትዮጵያ ስትቀበል የተማሪዎች እንቅስቃሴ ሌላው ትልቅ ተግዳሮት ነው። የነበረው የባህላዊ አስተዳደር የተቀየረበት፣ ኢትዮጵያን ለማዘመን ሲባል ተማሪዎቹ እንቅስቃሴ ባደረጉበት ወቅት ከፍተኛ ስህተቶች በመሰራታቸው ለአሁንም የእርስ በርስ አለመግባባታችን አንደኛ በአንድ pillar፣ በአንድ ጀግና አንስማማም። Pillar ኦች በሙሉ ተንደዋል። ንጉሳዊ ስርዓቱ ከተዳከመ በኋላ እንደ አንድ አስሮ የሚይዘን አንድነታችን ላልቷል። ኢትዮጵያ በአሁኑ ሰዓት 13 ምናምን ሰንደቅ ዓላማ አላት። ግን የአንድ ሀገር መገለጫ መሆን ያለበት ምልክቱ አንድ ሰንደቅ ዓላማ ነበር። በአንዱ ሰንደቅ ዓላማ እንኳ አንስማማም።
የተወሰነው የማህበረሰብ ክፍል አረንጓዴ፣ ቢጫ፣ ቀይ ኮከብ የሌለበት የቀደመ ሰንደቅ ዓላማችን ነው፣ የነፃነት ምልክት ነው። ኖህ ህዝቡን ከሰቆቃ ከኃጢአት ነፃ ያወጣበት የቃል ኪዳን ምልክት ነው ብሎ ትክክለኛው ሰንደቅ ዓላማችን፣ ትክክለኛው መለያ አርማችን አረንጓዴ ቢጫ ነው ብሎ ይከራከራል። ሌሎቹ ደግሞ ይሄን አንፈልገውም፣ የነፍጠኛ ነው፣ የወራሪ ነው ብለው አንዱን ማህበረሰብ፣ አንዱን ስርዓት አካል እንደ ወራሪ ይቆጥሩታል፣ እንደ ጨቋኝና እንደ ቅኝ ገዢ ይቆጥሩታል። በዚህም ምክንያት በነገድ፣ በጎሳ፣ በቡድን፣ በፖለቲካ ርዕዮተ ዓለም ኢትዮጵያውያን ተከፋፍለው ከውጭ ከደረሰባት ሰቆቃና መከራ ባልተናነሰ መልኩ ህዝቦቿ የግፍ ጽዋን እየተጎነጩ እስከ ዛሬ ዘልቀዋል። የጥላቻው ስብከት፣ የውሸቱ እመርታ፣ የፖለቲካው ቁማር ዛሬ ላለንበት የኢኮኖሚ ድቀት፣ የረሃብ ሰቆቃ፣ ህፃናት በረሃብ መርገፍ፣ የእርስ በርስ ጦርነት፣ የእርስ በርስ አለመስማማት፣ አለመተማመን፣ ተሳዳጅና አሳዳጅ መሆን ሁሉ የሚንጸባረቀው በፊት ይዘነው ከመጣንበት የኋላ ቀር የፖለቲካ አመለካከትና በሌሎች ሀገሮች በተጠለፈው ሴራ፣ በምዕራቡም በምስራቁም በተደረገብን ሴራና የፖለቲካ ምስቅልቅል ምክንያት ነው። ያንን እንኳ አንጥሮ አይቶ ቁጭ ብሎ ተስማምቶ የሚፈታ ትልቅ ሰው ምሁር ሀገራችን አለማፍራቷ፣ ምሁሩ እንደሌላው እንዳልተማረው ማህበረሰብ በሰጡለት ቀዳዳ ነጮቹ በሚያፈሱት ቦይ እየፈሰሰ ለጋ ህፃናት በጦርነት እየተቆሰቆሱ እንዲያልቁ ሆኗል። Politically ኢትዮጵያ በጣም የተዳከመችበት ዘመን ላይ እንገኛለን። ግፍን ለዘመናት ስታስተናግድ ቆይታለች። አሁንም ግፍን እያስተናገደች ነው። እርስ በርስ መደማመጥ የለም። ኃይልን ብቻ አማራጭ አድርገው የሚንቀሳቀሱ በርካታ ወታደሮች በሀገሪቱ ይንቀሳቀሳሉ። መንግስትም በሆደ ሰፊነት እነዚህም ወታደሮች አደብ ማስገዛት፣ መወያየት፣ dialogue ማድረግ፣ ሰጥቶ በመቀበል አገሪቱን እንድትቀጥል የማድረግ ሁኔታው ብዙም አይታይም። በዚህም ሁኔታ የኢትዮጵያውያን በነፃነት ከቦታ ቦታ ተንቀሳቅሰው የመስራት እንትናቸው ተገድቧል። ከቱሪዝም የምናገኘው ገቢ እየተመናመነ በኢኮኖሚያችን አሉታዊ ተጽዕኖ እያሳደረ ነው። ህፃናት ይታገዳሉ፣ ይታገታሉ፣ ይገደላሉ፣ ሴቶች ይደፈራሉ፣ ህፃናት ይደፈራሉ፣ ባለሀብቶች ሀብታቸውን ይዘረፋሉ፣ ታፍነው ይወሰዳሉ። በዘፈቀደ ግድያ በየቦታው ይሰማራል። ኢትዮጵያ የደም አላባ እየወጠራት፣ እናቶች እያለቀሱ፣ ወጣቶችም በሰቆቃ በሰቀቀን የምንኖርባት ሁነናል። We don't deny this። አሁን ያለንበትን ሁኔታ ማንም ምንም ልንክደው አንችልም። መካድ አንችልም። መካድ አንችልም። ስለዚህ የመጣንበት መንገድ፣ ያለፍንበት መንገድ ስሁት ነው፣ ስሁት ነው፣ የተሳሳተ ነው፣ የተሳሳተ ነው። አሁን politically ከውይይት ይልቅ በእርስ በርስ ጦርነት ተጠምደናል። አንዱ ተነስቶ አንዱን ያንቋሽሻል። ትልቅ አይከበርም። ምሁራን በምሁራን እርስ በርሳቸው ይናናቃሉ። አንዱን አንዱ አይሰማውም። የጋራ የሆነ ጀግና የለንም። የጋራ ሰንደቅ ዓላማ የለንም። የጋራ አገር የለንም። የጋራ የሚያስማሙን ነገሮች የያዙንን እንደ ድር ለመበጣጠስ ሁሉም በየፊናው እየታገለ ነው፣ እየታገለ ነው። ይለፋል፣ ይኳትናል፣ ሁሉን ነገር ለመበጣጠስ፣ አንድነታችን ለማላላት። ነገር ግን ያ ሁሉ ግፍ እንኳ ተስተናግዶብን፣ ያ ሁሉ ፕሮፓጋንዳ ተሰርቶ፣ ያ ሁሉ መለያየት፣ መጠፋፋት፣ አንዱ ህዝብ በአንዱ ህዝብ ላይ እንዲነሳ፣ የአንዱ ህዝብ የሆነ ፖለቲካ ሲያገኝ የጠቀመ በሚመስል መልኩ ከእረኛ እስከ ሚኒስትር አንዱን ብቻ ስራ በመስራት፣ የስራ እድል በመስጠት፣ አድሎ በመስጠት፣ ከኔ ጋር ቁም በማለት፣ በማበር ሌላው ደግሞ የሆኑ ብልጦች ሀብትን በመሰብሰብ በጉቦ፣ በምቀኝነት፣ በቅናት፣ በቁማር እየተበላላን አደጋ ውስጥ ገብተናል። ችግር ውስጥ ነን። የሚያደምጥ የለም። መደማመጥ ጠፍቷል። መወያየት ጠፍቷል። እና እንዴት ከገባንበት ቅርቃር፣ ከገባንበት የፖለቲካ ምስቅልቅል፣ ከገባንበት የጥላቻ ፖለቲካ፣ ከገባንበት የመገዳደል የእርስ በርስ ጦርነት ወዲያውኑ ወጠን ወደ ተሻለ ጎዳና እንደ ሌሎች ሀገር የምንሄድበትን መንገድ ማመቻቸት እንችላለን ነው ዋናው ጉዳይ። ኢትዮጵያ ያለችበት ሁኔታ አሳሳቢ እንደሆነ ለማንም የተደበቀ ሀቅ አይደለም። ሁሉም ያውቀዋል። በእርግጥ ኢትዮጵያ ብቻ ሳትሆን አሁን ዓለማችን ራሻም ከዩክሬን ጋር በገባችበት ቅርቃር የዓለም የኢኮኖሚ ሁኔታ በጣም ከፍተኛ አደጋ ውስጥ ነው። የእስራኤል ሂዝቦላ፣ የእስራኤል ሐማስ ዛሬም መፍትሄ አላገኘም። የሀያላኑ ፍጥጫና የሀያላኑ የፖለቲካ calculation ዳፋ ለታዳጊ ሀገሮች እንደ ኢትዮጵያ ላሉ ሀገሮችም እየተረፈ ሀገራችን በከፍተኛ ሁኔታ ችግር ላይ ወድቃለች። ችግር ላይ ወድቃለች። እንዴት ከዚህ ከገባንበት ችግር እንውጣ? ችግራችን በዋነኝነት የማህበራዊ ችግር አለ። ማህበረሰቡማ ተዋዶ ተጋብቶ ተዋልዶ ኦሮሞ ለአማራው፣ አማራው ለኦሮሞ እየተጋገዘ እየኖረ ነው። ችግራችን የፖለቲካ ችግር ነው። የፖለቲካ ችግር የሚፈታው ደግሞ ጥላቻን በመዝራት፣ የሐሰት ወሬዎችን በማሰራጨት፣ ክፋትን፣ ምቀኝነትን፣ ሴራን፣ ቁማርን አንዱን አስለቅሶ እንኳንም አስለቀስኩት ብሎ በሌሎች ስቃይ ሳዲስት ሆኖ ያን በማራገብና የበለጠ ክፋትን በመቆንቆንና በመጎንጎን በማወሳሰብ አይፈታም። ቀና በመሆን ሁሉም ኢትዮጵያዊ የሚያዋጣው ለራሱም ስለሚጠቅመው፣ ለሀገርም ስለሚጠቅም፣ ለድሆችም ስለሚጠቅም በቅንነት መንገድ ተደማምጦ የተሻለውን ስርዓት የተሻለውን ርዕዮተ ዓለም መስርቶ በመተጋገዝ ከገባንበት ምስቅልቅል መውጣት አለብን። የፖለቲካው መበላሸት ማህበራዊ ህይወታችን እያናጋው ነው። የማህበር የ eco social problem ኡ ደግሞ economical ኣችን ላይ የኢኮኖሚ የገንዘብ ችግር ላይ ጫና እየፈጠረ ነው። ገበሬው እያረሰ አይደለም። አንድ ወዳጄ investor ነው። ወደዚህ ወደ ወለጋ ነቀምት ቡና ያመርታል። በሚሊዮን የሚቆጠር ብር ነበር የሚያገኘው። አሁን ቡናውን ማን ይልቀመው? ባለው አለመረጋጋት፣ የሰላም እጦት ሁሉንም ነው የሚጎዳው። ሰላም ለሰው ልጅ አስፈላጊ ነው። ሰላም ካለ የትም ቦታ ተንቀሳቅሰን እንሰራለን። ሰላም ማምጣት አለብን። የተሻለ አመለካከት ያላቸው ሰዎች ወደፊት በማምጣት፣ የፖለቲካ ምህዳሩን በማስፋት፣ ውይይት በማስፋት፣ በመደማመጥ፣ በመመካከር፣ ከህፃናት ላይ በመስራት አገራችን ካለችበት የመከራ ዶፍ ልንጠብቃት ይገባል እያልኩ የዛሬው መልእክቴን በዚህ አበቃለሁ። ሰላም ለሀገራችን፣ ሰላም ለዓለማችን፣ ሰላም ለሰው ልጆች ሁሉ። ይህ መጪው የመስቀል በዓል የምንረዳዳበት፣ የምንደጋገፍበት፣ የምንደማመጥበት፣ ሁሉም ንስሐ ገብቶ ወደ ፈጣሪ ያሳለፍነውን የግፍ ዶፍ፣ የግፍ የመከራ ጥግ፣ የጭካኔ ጥግ፣ የሰቆቃ የስቃይ ህይወት የሚያከትምበት ይሆንልን። ይህ እንዲከትም ደግሞ እያንዳንዳችን መጸለይ አለብን። እያንዳንዳችን ክፉ ቃላትን ከማውጣት መቆጠብ አለብን። መዘላለፍ፣ መናናቅ፣ ትዕቢት፣ ጉራ፣ ክፋት፣ ተንኮል እነዚህ የሰይጣን ናቸው። ልንተዋቸው ይገባል። ትሁት እንሁን። አንዱ ለአንዱ ማሰብ አለበት። አንዱ አንዱን መደገፍ አለበት። ህብረት ያስፈልገናል። አንድነት ያስፈልገናል። በአንድነት በመቆም ህብረታችን በመጠንከር ከግብፅ ጥቃት፣ ከሶማሊያ ጥቃት፣ ከማንም ዛቻ፣ ከጎረቤት ጋርም ሰላም መፍጠር ነው።
የሚገባ። ኢትዮጵያ የምትታወቀው ጎረቤት ሀገራትን በመቀበል፣ ሰላምን በመስበክ፣ የሰላም አርአያ ሆና እስላም ክርስቲያኑ የተለያዩ ማህበረሰቦች በአንድ ላይ ተቻችለው በልዩነት ውስጥ ውበትን ሰርጸው የሚኖርባት ናቸው። ስለዚህ ያመጣነውን trend እንተው። የጥላቻ ፖለቲካ አያዋጣንም። ቂም ማመንዠክ፣ በቂም የተወሰኑ group ኦች ብድግ ይሉና አንዱን ሀብታም የምንም እኮ እንትን ይላቸው የሆነ ስያሜ ለራሳቸው ይሰጣሉ። በዛ ስም ይነግዳሉ። ሀብታምን ይጠልፋሉ። ይህን ያህል ብር አስገባ ሳይሰራ በጣም ዝርፊያ የበዛበት፣ ስርዓተ ማህበራዊ እየተናጋበት፣ ያልሰለጠን የሆንበት፣ norm ይሄ ሞራላችን የተንኮታኮተበት ዘመን እንደዚህ ዘመን የለም። ከዚህ ዘመን ይሰውረን። ሞራል ሊኖረን ይገባል። ቅን ልንሆን ይገባል። ጭካኔን እስኪ እናርግበው። ምን አይነት ሰይጣን ነው የተጠናወተን? በእውነቱ የሰይጣን ጡንቻ እንደዚህ ዘመን የፈረጠመበት ዘመን አለ ወይ? የለም እኮ። አንዱ አንዱን blame በማድረግ፣ በመሰዳደብ፣ በምናምን የተወሰነ የተመቸው የሆነ group በመያዝ በማመፅ፣ በመተማመፅ፣ በመገዳደል ምን መፍትሄ ይመጣል? ወደ እርጋታችን እንመለስ። ወደ አስተውሎት እንመለስ። አዎ ያሳለፍናቸው ዘመናት ክፉ ናቸው። ታሪካችን የመበላላት ነው። ታሪካችን ሁሉ የሚያሳየን በቃ ከዛ እንውጣ። አሁን እኮ ዘመኑ የዲጂታል ዘመን ነው። አሁን የ globalization ዘመን ነው። አሁን ዘመኑ ረቋል። አሁን ሁሉም መረጃ ያገኛል። መረጃን አንጠርጥሮ እውነቱን ብቻ ወጥቶ መጠቀምና ያለመጠቀም ጉዳይ ነው ችግሩ። በዓሉ የሰላም ይሁንልን፣ የጤና ይስጥልን፣ ሰላም የጤና ይሁንልን፣ ይቅርታ፣ ሰላም ይብዛልን፣ ሰላማችን ይመለስልን። ሁሉም ሰው ሁሉም ኢትዮጵያዊ መጸለይ ያለብን። ሳል ይዞ ስርቆት፣ ቂም ይዞ ጸሎት ይባላል። ቂምን ሳናስወግድ ጥላቻ እያመነዠክን ክፋት እየሰራን ብንጸልይ ፈጣሪ አይሰማንም። ፈሪሃ እግዚአብሔር ይኑረን። ንስሐ እንግባ። ቂሙን እንተወው፣ መጠላለፉን እንተወው። በእርጋታና በማስተዋል ይሁን መንገዳችን። ሰላም ይሁን። እግዚአብሔር ሰላም ይስጠን።